ሰላሙ አሌይኩም ወራህመቱላሂ ወበረካቱ። ውድ የተከበራችሁ ኢማን and ፋጥማ ቲዩብ ተከታታዮች በሙሉ እንደምን ዋላችሁ? ሰላም ናችሁ ወይ? አልሐምዱሊላህ ረብል ዓለሚን ከኛ ጋር ሁሉ ሰላም ነው። እናንተ እንዴት ናችሁ? ለዩቱባችን አዲስ የሆናችሁ ሰዎች subscribe አድርጉ፣ like አድርጉ። ቪዲዮቻችን ከተመቻችሁ ደግሞ ለሌሎች እንዲደርስ share አድርጉ። ኢንሻአላህ ዛሬ ይህ ቪዲዮዬ በተለይ ቲክቶክ መንደር ላይ ብዙ እህቶቻችን፣ በተለይ አሁን እኛ ሴቶች ካፋችን ሊወጡ የማይገቡ፣ ሴቶችን የማይገልጽ ነገሮች፣ እንደ ስነ ምግባር በሸሪያም በሰብአዊነትም መባል የሌለባቸውን ነገሮች አሉ። ወንዶችን በእርግጥ ግን እኔ ሴት ነኝ፣ ሴቶችን ወክዬ ልናገር ብዬ አስቤ ነው። መልእክቱ ለእህቶቻችን ማለት ነው። በመጀመሪያ ደረጃ እነሱ መጥፎ ነገር እየተናገሩ እከሊት እኮ እንዲህ አለች እያላችሁ share ለምታደርጉ ዩቱበሮች ድረስ ይሄ ቪዲዮ። ሀቂቀተን እከሌቱ እከሌ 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 ብለን ከነስማቸው መጥቀስ ይቻላል። በጣም ቀላል ነው። በጣም ብዙ ወንድሞች አላችሁ የእህቶቻችንን አይብ share የምታደርጉ። ለመሆኑ መጥፎ ነገርን share እንድናደርግ የፈቀደልን ማን ነው? እኛ እንደ ሙስሊም ጥሩ ነገሮች ለሌሎች ሰዎች እንዲደርስ share አድርጉ፣ ለሌሎች አጋሩ፣ አዎ ተብለናል። ጥሩ ነገሮችን፣ ሰዎች የሚማሩባቸውን ነገሮች፣ ከመጥፎ የሚከለከሉባቸውን ነገሮች፣ ወደ ኸይር ነገር የሚሄዱባቸውን ነገሮች፣ ኸይር ስራዎችን የመሰሉ ነገሮች፣ እንደ ዳዕዋ፣ እንደ ምክር፣ የተለያዩ ጥሩ ሰዎችን ሊያስተምር፣ ሊገስጽ እና ከመጥፎ ነገር ወደ ጥሩ ነገር ሊመራ፣ ከስህተታቸው ሊያስተምር የሚችሉ ቪዲዮዎችን፣ ጽሁፎችን share ማድረግ እንደ ሸሪዓ ጥሩ ነገር ነው። እንደ ሰብአዊነትም ደግሞ ለጥሩ ነገር መሯሯጥ ሁሉም የሚገድፈው ሀሳብ ነው ብዬ አምናለሁ። መሆን ያለበትም እንደዛ ነው። ነገር ግን አሁን በተለይ ቲክቶክ ላይ አዳዲስ የሚመጡ እህቶቻችን አላህ ስብሐነሁ ወተዓላ ቀልብ ይስጣቸው፣ ለሁላችንም ለእኛም አላህ ቀልብ ይስጠንና አንዲት ሴት ልጅ ከባሏ ጋር ብቻ ልታወራው የሚገባውን ወሬ፣ አንዲት ሴት ልጅ ከባሏ ጋር ብቻ መኝታ ቤቷ እክፍሏ ሆና ልጇ ሊሰማው፣ አባቷ ሊሰማው፣ ወንድሟ ሊሰማው፣ በጣም ምርጥ የምታምናት ጓደኛዋ ልትሰማት የማይገባን ጉዳይ ቲክቶክ ላይ ወጥታ በአደባባይ መለፍለፍ ምንድን ነው ይሄ? ከየት የመጣ ስርዓት ነው? ከየት የመጣ ባህል ነው? ተውት፣ ሸሪዓውማ መቼም አንዴ ተጥሷል። እንደ ባህልስ ኢትዮጵያዊነት ይሄን ይገድፋል? እኛ ኢትዮጵያውያኖች ባህላችንን ወጋችንን ጠባቂዎች ነን ብለን ካለን ታዲያ እንደዚህ አይነት ብልግና ቃላቶች ከየት ነው የሚወጡት? እኛ ትምህርት ቤትም ስንማር እንደዚህ አይነት ነገሮች ነውር እንደሆኑ እየተነገሩ ነው የተማርነው። ጎረቤቶቻችን፣ ቤተሰቦቻችን ሲያስተምሩንም ምን አይነት ወሬ ነው ከሰው ጋር ሊወሩ የሚገባው? ከጓደኛሽ ጋር እንኳን ልታወሪው የማይገባ ነውር፣ ሀራም፣ ወንጀል የሆነ ለአይምሮ የሚዘገንኑ ቃላቶች እንዴት ሴት ልጅ ወታ ትናገራለች? እኔ እከሌት እንዲህ እንዲህ ብላለች ብዬ ለመናገር እሷ ያለችውን ለመድገም እንኳን አፍራለሁ። ሀቂቃ ማለት ነው። እስኪ ቁጥብ እንሁን። ሴትነት እኮ ውድ ነገር ነው። ቪዲዮ እየተሰራ በማይሆን ነገር፣ ኧረ ሱብሓነላህ፣ አላህን እንፍራ። ሁላችንም ነገ ሞት አለብን። ሀቂቃ ሴትነታችንን ለምንድነው ዝቅ የምናደርገው? እነሱ ትክክል እየሰሩ አይደለም፣ ጥፋት ነው። እንዴት ሴት ልጅ ይሄን ነገር post ታደርጋለች? እንደዚህ አይነት ቪዲዮ እንዴት ትለቃለች? ብለው የሚሉ YouTuber ወንዶች ደግሞ በእነሱ ቪዲዮ እነሱ ቪዲዮ ዩቱባቸው ላይ እየፖሰቱ ይስቃሉ፣ ያላግጣሉ፣ ይጫወታሉ እንደ ቀልድ። እንደውም እከሊት እንደዛ አለች ዛሬ፣ ሴቶች ኧረ ምን እየነካችሁ ነው? ወዴት እየሄዳችሁ ነው? ምናምን። አንተ ወዴት እየሄድክ ነው እንዴ? የእኔን መጥፎ ቪዲዮ አንተ ለሌሎች share እንድታደርግ ማን ፈቀደልህ? መጀመሪያ የትኛው የቁርአን አያ ላይ ነው? የትኛው ሀዲስ ላይ ነው መጥፎ ቪዲዮዎችን ዩቱብ ላይ ቻናልህ ላይ አስቀምጠህ ለሌሎች አስተምር ያለህ? ሌሎች እንዲያዩት share አድርግ ያለህ ማን ነው? በመጀመሪያ ደረጃ መጥፎ የሚናገሩ እህቶች ቲክቶክ page ላይ ለምንድነው follow የምናደርጋቸው? እኛ እኮ ነን የምናበረታታቸው። Like የምናደርጋቸው እኛ ነን። Follow የምናደርጋቸው እኛ ነን። የምንከተላቸው እኛ ነን። ይባስ ብለን ደግሞ በአደባባይ ዩቲዩብ ላይ አውጥተን ዓለም እንዲያየው share እናደርግላቸዋለን። በእነሱ እንሳለቃለን፣ በእነሱ እንጫወታለን፣ እንዝናናለን። ቢላሂ መጥፎ ነገር ምን ነው የሚያዝናናው? እስኪ የሚያዝናና ነገር ራሳችን ፈጥረን ማውራት ከቻልን ፈጥረን እናወራ። የብልግና ቃላቶችን፣ ሴትነትን ዝቅ የሚያደርግ፣ እናትን ዝቅ የሚያደርግ ነገር ግን እያመጣ ቪዲዮ የምት post YouTuber አላህ ልትፈራ ይገባል። በተለይ ወንዶች እንዴ!
ወንድ ልጅ ሴት ልጅ እኮ ከመጥፎ ነገር የሚከለክል መሆን አለበት እንጂ የእሷን መጥፎ ቪዲዮ ስር ስር እየተከተለ እንዴት ነው ራሱ page ላይ የሚለጥፈው? አላህን ልትፈሩ አይገባችሁም? እንደዚህ አይነት ዩቱበሮች የእሷ መጥፎ ከሆነ ያንተ ስለ እሷ ማውራት ማን ነው ጥሩ ያደረገው? እኔ ይህን ጥያቄ ብትመልሱ ደስ ይለኛል። አሁን ሰሞኑን አንዲት ልጅ በእንዲህ ነው የማደርገው፣ በእንዲህ ነው የማደርገው ብላ፣ እኔ ስጀመር ቲክቶክ ተጠቃሚ አይደለሁም በነገራችን ላይ፣ ግን አለች ተብሎ ዩቱብ ላይ ሲለቀቅ ነበር። ጥሩ የምንላቸው ዩቱበሮች ላይ ሁሉ እያየነው ነበረ ቪዲዮዋን ማለት ነው። እያስፋፋችሁት ነው። ቲክቶክ የሌላችሁ እህቶች ወንድሞች ኑ እዚህ እውን ልልቀቅላችሁ እያላችሁን እኮ ነው። የዚች ልጅ ተከታይ ያልሆናችሁ ልጆች ኑ ቶሎ እኔ ጋር መጣሁላችሁ እያላችሁን እኮ ነው። ምናልባትም አንዲት ጥሩ ሴት፣ አንድ ጥሩ ወንድም መጥፎ ቲክቶከሮችን ወደ መጥፎ ነገርን የማይከለክሉ፣ ወደ ጥሩ ነገር የማይመሩ ቲክቶከሮችን ላይከታተሉ ይችላሉ። ዩቱብ ላይ እኔ ጥሩ ነገር የማስተላልፍ ከሆነ እኔን ጥሩ ና ብለው የሚከታተሉ ሰዎች የዛችን የመጥፎ ልጅ ቪዲዮ አምጥቼ እኔ page ላይ የምፖስተው ከሆነና በእሷ ምስቅ የምሳለቅ ከሆነ ከሷ የተሻልኩት ምኑ ላይ ነው? ብሼ ተገኘሁኝ እንጂ በትክክል okay ቀጥይበት ያልኳት ነው የሚመስለው እኮ እንዴ። ምክንያቱም ሌሎች እንዲዳረስ እያደረግነው ነው። Like ባደረግናት ቁጥር፣ share ባደረግነው ቁጥር፣ በዛ ጉዳይ ላይ ሁል ጊዜ ሳምንቱን ሙሉ discuss ባደረግነው ቁጥር ታዋቂነቷ እየጨመረ፣ ተሰሚነቷ እየጨመረ፣ ተደራሽነቱ ደግሞ በዛው ልክ እየቀጠለ ነው የሚሄደው። ይሄን ነገር ልብ ልንል ይገባል፣ ልናስብበት ይገባል። እስከ መቼ ነው እኛ የሰው መጥፎ ነገር እያመጣን post የምናደርገው? አላህ ስብሐነ ወተዓላ የደበቀላትን አይቧን እኛ አምጥተን አደባባይ ላይ አላህን አንፈራም እንዴ? በውስጥ ቤታችንን ዘግተን ሰው ሳያየን አላህ አያየንም ብለን የምንሰራው ወንጀል እያለ ደግሞ በአደባባይ እከሊት እኮ እንደዛ አደረገች፣ እንዴት እንደዛ ታደርጋለች። ደግሞ የሚገርመኝ ነገር ጥርሳቸው ምኑ ያስቃል። አሁን ያን 32 ጥርሳቸውን የሚገለፍጡ ወንዶች በእንደዚህ በመጥፎ ቪዲዮ በጣም ይገርመኛል እኔ። ምክንያቱም የእህትህን ነውር ነው እያወጣህ ያለኸው፣ የእናትህን ነውር ነው እያወጣህ ያለኸው እኮ፣ የልጅህን የሴት ልጅህን ነውር ነው እያወጣህ ያለኸው። ምናልባት እኔ ላትወልድ ትችላለህ፣ ምናልባት እኔ እህትህ ላልሆን እችላለሁ፣ በስጋ ላንገናኝ እንችላለን፣ ግን ሴት ነኝ። እኔ መጥፎ ነገር ስለፖሰትኩኝ ብቻ ሰው አንተ መጥቶ like እንዲያደርግ share እንዲያደርግልህ ብቻ በማሰብ የኔ መጥፎ ነገር አንተ ዩቱበር ላይ ወላሂ ከሌ ከሌ ብዬ ስማቸውን መጥራት ስለማልፈልግ እንጂ እንደዚህ አይነት ነገር ላይ የተለከፉ በርካታ ወንዶች አሉ። አላህን ልትፈሩ ይገባል። ሴት ልጅ ልትከበር ይገባል። አይቧን ደብቅላት እስኪ። ሌሎች ሰዎች እኛ ሲሰድቡን ወይም ደግሞ ሲያላግጡብን አንተ ሙስሊም ወንድሜ እኔን አይብ ካልደበቅልኝ ከዛኛው ሰውዬ ምንድን ነው የምጠብቀው እኔ እስኪ? እና ስለዚህ ሁላችንም ይሄን ነገር ልብ ልንለው ይገባል። እከሊት እኮ ፋጡማ እንደዛ ላይ ዛሬ ቲክቶክ ላይ፣ ኧረ ሴቶች ወዴት እየሄዱ ነው? ኧረ ሴቶች ባለጉ እንዴ! ጥሩ ነገር ካልሆነ ምከራት፣ እህትህ ናት። በቃ ወደዛ ነገር እንዳትመለስ መገሰጥ፣ መምከር በቻልከው አቅም እንጂ ሌላ ሰው እንዲያየው በአደባባይ ጉዳዩን ማስፋፋት፣ በቃ ማስፋፋት ነው አሁን የተያዘው እያሉ ነገር እያስፋፋ ነው ተሰሚነቱ። ስሟት እንኩ እንዲህ አለች ሲ post ራሱ አይታችሁት ከሆነ እንዲህ አለች ከሌ ጉድፈላ ምናምን በቃ የሚያስደነግጡ ቃላቶች ይጻፉና ሰው ከፍቶ ቪዲዮውን እንዲያዩ ይደረጋል ማለት ነው። ይሄ ተገቢ አይደለም። ምርጥ ወንድሞች አሉን በስነ ስርዓት ቪዲዮዋቸውን post ሳያደርጉ ሴቶች ባካችሁ ይሄን አታርጉ፣ አረ እህቶች ይሄ የሙስሊም ባህል አይደለም፣ ይሄ ሴት ልጅ ባህል አይደለም፣ ሴት ልጅ እኮ ውድ ናት እያሉ የሚመክሩን፣ እኔ እዚህ ላይ መጥፎ ነገር ያልሆኑ ቃላቶች ብናገር የኔን ቪዲዮ ሳይለጥፉ ምክር የሚሰጡን ምርጥ ምርጥ ወንድሞች አሉን። ሀቂቃ እውነት ለመናገር ከሆነ ቲክቶክን social media ን በአግባቡ የሚጠቀሙበት፣ በተቃራኒው ደግሞ የሙስሊም ስም ይዘው የሴቶችን መጥፎ ቪዲዮ እየለቃቀሙ የራሳቸው ዩቲዩብ ቻናል ላይ፣ የራሳቸው ፌስቡክ ቻናል ላይ፣ የራሳቸው ቲክቶክ ላይ ፎታችንን እንዲሁም ደግሞ ቪዲዮውን እየለጠፉ፣ እኔ ይሄ ነገር በእኔ ደርሶብኝ አይደለም። በነገራችን ላይ ግን ሌሎች እህቶች ለምን እንደዚህ ይደረጋሉ? ተገቢ አይደለም። ያችን እህቴ ማስተካከል የምንችለው በዛ መንገድ አይደለም። እሷን በመምከር፣ እሷን በመገሰጥ፣ እሷን በማስተማር፣ በቃ የሚያውቃትን ሰው አፈላልጎ በውስጥ እንድትመከር ቀልቧን በጥሩ ነገር እንዲረጥብ በማድረግ ነው እንጂ በአደባባይ አውጥተህ እሷን በማንቋሸሽ ዝቅ በማድረግ አይደለም። ሲጀመር የኔን መጥፎ ቪዲዮ አንተ page ላይ ለጥፈህ ስለ እኔ እንድትቀልድ የፈቀደልህ ምንም አይነት ሰው የለም። ሲጀመር ያቺ አካልም አልፈቀደችልህም፣ ሴትዮዋም አልፈቀደችልህም።
ቪዲዮዋን post ያደረገችው ልጅ ራሱ የኔ ቪዲዮ አውጣና ቻናል ላይ ለጥፈህ በእኔ ተሳለቅ ሳቅ አላለችም። ሲጀመር ምኑ ያስቃል? ሰው መጥፎ ነገር ምን ነው የሚያስቀው? ቢላሂ ሴት ልጅ ያልሆነ ነገር፣ ከሴት ልጅ የማይጠበቅ ቃላቶችን፣ ከባሏ ጋር ብቻ ልታወራው የሚገባውን ነገር፣ ከህይወት አጋሯ ጋር ከሀላሏ ጋር ብቻ ልትወያይበት የሚገባውን ነገር። አሁን ላይ ሴቶች እህቶቻችን ቲክቶክ ላይ እያወሩት ያለው ነገር ከሀላልሽ ጋር ብቻ ልታወሩ የሚገባውን ነገር ነው። ከሱ ውጭ ምናልባትም አሁን ላይ እየተወሩ ያሉትን ነገሮች ምናልባትም ከባሏ ውጭ ወይ የጤና ችግር ቢያጋጥማት የጤና ባለሙያዎችን ለማማከር፣ ከጓደኞች ጋር discuss ለማድረግ፣ በቃ ተመርጠው ከተመረጡ እውቀት አላቸው ተብሎ ከሚታሰብ፣ ካለችበት ችግር ሊያወጣት ከሚችል ሰው ጋር ብቻ፣ በቃ ከባል ውጭ በዚህ ለእነዚህ ሰዎች ብቻ ነው ልታወራ የምትችለው። አሁን ሚዲያ ላይ እየሰማናቸው ያሉ ወሬዎችም ማለት ነው። ከዛ ውጭ ግን ለማንም ሰው ሊሰማ የማይችል ነገሮችን እየወጡ ሴቶች በስሜት ሊሆን ይችላል፣ በታወረ ፍቅር ሊሆን ይችላል፣ በውሸት ፍቅር አላህ ስብሓነ ወተዓላ ወደ ቀልባቸው ይመልሳቸውና መባል የሌለባቸውን ነገሮች ነው እያሉ ያሉት። እንዳልኳችሁ ከሀላል ዋጋ ብቻ ነው ያንን ጉዳይ ልታወራው የሚገባው። ባልና ሚስቶች ላይ፣ ሁለት ተቃራኒ ጾታዎች ላይ በትዳር ሲኖሩ የተለያዩ ችግሮች ሊያጋጥሟቸው ይችላሉ። ከዶክተሮች ጋር መመካከር ያለባቸው ጉዳይ ከጤና ባለሙያዎች ጋር፣ እንደዚህ ከሳይኮሎጂዎች ጋራ ወይም ደግሞ ከሴት ጓደኛ፣ ወንዱም ከወንድ ጓደኛው ጋር ለጥሩ ነገር ማለት እኔ የሆነ ችግር ሊኖርብኝ ይችላል። ከሴት ጓደኛዬ ጋር፣ ከምወዳት እህቴ ጋራ ወይ ከእናቴ ጋር በቃ ወይ ከጤና ባለሙያ ጋራ ልመካከር እችላለሁ። ያለብኝን ችግር ግልጽ አውጥቼ አውርቻት ነግሬያት። ምክንያቱም ይሄን ነገር አላህም ፈቅዷል። ችግሮቻችንን የምንቀርፍባቸው መንገድ አለን። ሀላል የሆኑ መንገዶች ወይም የተፈቀዱልን መንገዶች፣ ነውር ያልሆኑ ገብተዋል። ለምሳሌ የጤና ባለሙያዎች ስናይ ሚስጥር ጠባቂዎች ናቸው። ምንም አይነት ነገሮችን እንግዲህ ሴት ልጅ ከማዋለድ በላይ ያለ ግልጽ ነገር የለም እና ነገሮቻችንን በሙሉ ክፍት አድርገን በግልጽነት ከዶክተሮች ጋር፣ ከወንድ ዶክተሮች ጋር እንወልዳለን። ምናልባት አጋጣሚውና ነገራቶች ከተመቻቹ ሴት ነርሶች ጋር መውለድ ቢመረጥም እኛ እንደ ሙስሊም እንደ ሸሪዓ ያለንበት ሁኔታ ሲያስገድድሽ ግን ኢትዮጵያ ሀገራችን ካለችበት የኢኮኖሚ እንደዚህ አይነት ዶክተሮች በየአካባቢው ካለመኖራቸው አንፃር ወንዶች ወንዶችን ቢያክሙ፣ ሴት ደግሞ ሴቶችን ቢያዋልዱ የተመረጠ ቢሆንም ካለንበት ሁኔታ አንፃር ግን ወንዶች እኛ ሴቶችን ያዋልዱናል አይደለም። እንግዲህ ከዛ በላይ ግልጽነት የለም። በቃ መሆን ስላለበት ነው፣ ግዴታ ስለሆነ ነው። ገብቷችኋል አይደለ? እንደዚህ አይነት ግዴታ፣ እንደዚህ አይነት ጉዳዮች ሊያጋጥሙ ይችላሉ ህይወት ውስጥ። እና እንደዚህ አይነት ግዴታ ለሰዎች ማውራት ያለብን ነገር ሲያጋጥመን ሰዎች ነንና ችግር ሊገጥመን ይችላል። ከሰዎች ጋር discussion ማድረግ ያሉብን real ጉዳዮች ሊኖሩ ይችላሉ። በቀጥተኛ መንገድ እና በግልጽነት ሁኔታ መወያየት ያለብን መደበቅ የሌለባቸው ቦታዎች ላይ ነው ልናወራ የሚገባው። እንደ በአደባባይ ወጥቶ እኔ ከባሌ ጋር እንደዚህ ነው የምሆነው፣ ከእንትና ጋር እንዲህ ነው የምሆነው ምናምን፣ ይሄ ከሸሪዓ ውጭ የሆነ፣ የሴት ልጅ ስብዕና ያልሆነ፣ ባህላችንን ያማከለ አይደለም። ስለዚህ እንደዚህ አይነት ርዕሰ ጉዳዮችን እየያዛችሁ እከሊት እንደዚህ አለች፣ እከሊት እንደዚህ አለች፣ ይቺ እንደዚህ እያላችሁ እየተሳደባችሁ ዩቱብ ላይ እየጫናችሁ በእነሱ ቪዲዮ ፕሮግራም የምትሰሩ፣ ቪዲዮ የምትሰሩ፣ ቪዲዮዋቸው ለሌሎች እንዲደርስ ላልሰሙ ሰዎች እንዲደርስ የምታደርጉ ወንድሞች አላህ ልትፈሩ ይገባል። ከነሱ የበለጠ መጥፎ ነገር እየሰራችሁ እንደሆነ ማወቅ አለባችሁ። ምክንያቱም እነሱስ እሺ ይቺ ሴትዮ ስህተት ላይ ነው ያለች ተብሎ ሰው እየመከራቸው ሊሆን ይችላል። አላህም እንዲመልሳቸው ዱዓ የሚያደርግላቸው ሰው ይኖራል። እናንተ ግን ጥሩ ተብላችሁ ሰው እየተከታተላችሁ ተከታይ እያላችሁ ታዋቂ ሆናችሁ የራሳችሁን ቪዲዮ እይታ ለማብዛት ስትሉ ብቻ የእህቶቻችሁን መጥፎ ነገር እያመጣችሁ መፖሰት፣ እስኪ ቢልአቅል አስቡት ያለውን የሞራል ዝቅጠት። ይሄ መሆን የሌለበትም ነገር ነው። ከነሱ የበለጣችሁ መጥፎና አስነዋሪ ስራ የምትሰሩትም እንደነዚህ አይነት ሰዎች ናችሁ እንጂ እነሱ ጥሩ ነገር እየሰሩ ነው እያልኳችሁ አይደለም። ግን የእነሱ ታውቋል። እናንተ ግን ጥሩ ተብላችሁ መጥፎ ነገር በ post ማድረግ ምን ይሉታል? ጠይቅ። ስለዚህ ይሄንን እንደዚህ አይነት ተግባር ያለባችሁ እህት ወንድሞች፣ በተለይ በጣም ብዙ ወንድ ዩቱበሮች ነው በዚህ ጉዳይ ላይ ያየሁት። አላህ ልትፈሩ ይገባል። የእህቶቻችሁን አይብ ደብቁ።
ከዚህ በኋላ እንደዚህ አይነት ስራ ባይለመዳችሁ የሁሉም ሴቶች አስተያየት ነው ብዬ አስባለሁ። ብዙ ሴቶችን ወክዬ የተናገርኩትኝ እኔ፣ ምክንያቱም ማንም ሴት የእህቷ ገመና በአደባባይ ሲወጣባት በአንድ እህት ምክንያት ሴቶች ተብሎ ስትሰደብ የምትፈልግ ሴት ያለች አይመስለኝም። እና ቪዲዮውን ከወደዳችሁት like አድርጉን፣ share አድርጉ ለሌሎች እንዲደርስ። አዲስ የሆናችሁ ደግሞ subscribe አድርጉን። በሌላ ቪዲዮ እስከምንገናኝ ድረስ والسلام عليكم ورحمة الله وبركاته።